ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ በርካታ ሰበር መረጃዎች በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ክቡራን አድማጮች፣ በህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊቶችና በፌዴራል መንግስቱ መካከል ውጊያው ከተደረገ በኋላ በተለያዩ ወገኖች ውጊያውን ማን ጀመረው በሚል በተለያየ ውዝግብ ሲነሳም ቆይቷል። ከዚህ ጋር በተያያዘ አሁን በተለያዩ አካባቢዎች የዓለም አቀፍ መገናኛ ብዙሃን እየገቡ፣ ከዚህም ባሻገር ደግሞ በክልሉ የተለያዩ አካባቢዎችም የስልክ አገልግሎት ዳግም ወደ ስራ እየተመለሰ በመሆኑ ዓለም አቀፍ መገናኛ ብዙሃን ጉዳዩን በሚመለከት ሰፋ ያለ ዘገባ እያወጡ ይገኛሉ። ሰፋ ያለ ዘገባ ከወጣባቸው መካከል አንድ አስገራሚ ዘገባ ወጥቷል። ቢቢሲ ይዞት የወጣው ዘገባ እጅግ በጣም አስገራሚ ነው። አንዲት ታሪካዊት የስልክ ጥሪ ይለናል። በውጊያው በተጀመረ ጊዜ በአንዲት ሴት የስልክ ጥሪ ለመጀመሪያ ጊዜ ግጭት የተቀሰቀሰበት ከተማ ቅራቅር እንደሆነ በመግለጽ በቅራቅር ከተማ የተደረገችው የስልክ ጥሪ ምን አይነት ታሪካዊ የስልክ ጥሪ እንደሆነች በጣም በአስገራሚ መልኩ ይህንን የስልክ ጥሪ የሚመለከትና በአካባቢው ውጊያው እንዴት እንደተጀመረ፣ ማን እንደጀመረው የሚገልጽና ይቺ ታሪካዊ የስልክ ጥሪ እንዴት ተደወለች፣ ማን ነው ይቺን የስልክ ጥሪ ያደረጋት የሚለውንና ሌሎች ጉዳዮችን አስመልክቶ ያወጣው ዘገባ በጣም አስገራሚ ነው። ይህንን ዘገባ የማስቃኛችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው አብራችሁኝ እንድትቆዩ እንደ ሁልጊዜው አሁንም ጋበዝኳችሁ። እስከ ፍጻሜው አብረን እንቆይ። በፌዴራል መንግስቱና የትግራይ ክልልን ያስተዳድር በነበረው በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ለወራት የቆየው አለመግባባት እየተባባሰ ጥቅምት 24 ቀን 2013 ዓ.ም ላይ ወደ ወታደራዊ ግጭት ሲሸጋገር ቀዳሚ የውጊያ ቦታዎች ከነበሩት መካከል ቅራቅርና ዳንሻ የተባሉ በአማራና በትግራይ ክልል መካከል የሚገኙ አዋሳኝ ስፍራዎች ላይ ነበር። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል አለመግባባቱ ወደ ግጭት ያመራው ጥቅምት 24 ቀን 2013 ዓመተ ምህረት ምሽት የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች የሰሜን እዝ ሰራዊትን ማጥቃታቸው ከተሰማ በኋላ ነው። ቀዳሚው ወታደራዊ ግጭት በማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር ከተማ ነበር የተከሰተው። ግጭቱ በተቀሰቀሰ በጥቂት ሰዓታት ውስጥ በክልሉ የነበረው የስልክ ግንኙነት ሙሉ በሙሉ የተቋረጠ ሲሆን ለተወሰኑ ሳምንታትም ከገለልተኛ ወገኖች ስለ ግጭቱ መረጃ ማግኘት ፈተና ሆኖ ቆይቷል። በወቅቱ ከትግራይ ልዩ ኃይል በኩል ወደ ቅራቅር ከተማ የሚደረግ ከፍተኛ ወታደራዊ እንቅስቃሴ መኖሩን የአካባቢው የጸጥታ ኃይል የተገነዘበው በአንዲት ታሪካዊ ልትባል በምትችል የስልክ ጥሪ ነበር። ይህም የስልክ ጥሪ ሰበብ መሆኑን የቅራቅር ፖሊስ አባላት ይገልጻሉ። ድንገተኛዋ የስልክ ጥሪ እንዲህ ነበረች። ጠገዴ ወረዳ በማዕከላዊ ጎንደር ዞን የሚገኝ ሲሆን ከተማዋም ቅራቅር ትባላለች። ከዚህ ወረዳ ቀጥሎ ደግሞ በትግራይ ክልል ስር የሚተዳደረው ጸገዴ ወረዳ ይገኛል። ከተማውም ከተማ ንጉስ ወይም ማክሰኞ ገበያ በመባል ይጠራል። ነዋሪዎች እንደሚሉት የቅራቅር ከተማ የትግራይና የአማራ ክልል የሚዋሰኑባት ስትሆን የሁለቱም ክልሎች የልዩ ኃይል ፖሊሶቻቸውን በከተማዋ አቅራቢያ ወደ ድንበሮቻቸው አካባቢ አስጠግተው ለብዙ ጊዜያት ቆይተዋል። ረዳት ኢንስፔክተር አሸብር ሲሳይ በትግራይ ክልል ውስጥ ይተዳደር በነበረው ጸገዴ ወረዳ ውስጥ የከተማ ንጉስ ፖሊስ ጽሕፈት ቤት ኃላፊ ነበር። ለ15 ዓመታት በፖሊስነት ካገለገለ በኋላ በነበረው ሁኔታም ከአካባቢው ባለስልጣናት ጋር አለመግባባት ተፈጥሮ ባለቤቱንና ልጆቹን ትቶ ወደ አማራ ክልል ማምራቱን ይገልጻል። ከዚያ በኋላ ኑሮውን በአጎራባች የአማራ ክልል ጠገዴ ወረዳ አደረገ። እዚያም ረዳት ኢንስፔክተር አሸብር በሙያው በወረዳው ፖሊስ ውስጥ የወንጀል መርማሪ በመሆን መስራት ሲጀምር ቤቱን እሱ ወዳለበት ወደ ቅራቅር ከተማ እንዲመጡ አድርጎ ኑሮውን መምራት ቀጠለ። በዚህም ሁኔታ ባለቤቱ ልጆቿን ለመጠየቅ በተለያዩ ጊዜያት በትግራይ ክልል ውስጥ ወደሚገኘው የትውልድ ቦታዋ ወደ ሆነው ጸገዴ ወረዳ ወይም ከተማ ንጉስ ታመራ ነበር። በጥቅምት ወር አጋማሽ ላይም ባለቤቱ እህቷ በጽና ስለታመመች ለመጠየቅ ከሄደች ከቀናት በኋላ ያልተጠበቀው ነገር ተከሰተ። ማክሰኞ ምሽት ጥቅምት 24 2013 ዓ.ም እርሷ በእንግድነት በተገኘችበት አካባቢና በአቅራቢያው ባሉ ወታደራዊ ካምፖች ላይ ድንገተኛ የተኩስ ልውውጥ መከፈቱን ታስታውሳለች። ተኩሱ ከባድም ያልተጠበቀም ስለነበረ ሁሉም ሰው እጅጉን ደንግጦ ነበር። እሷም በዚህ ድንጋጤ ውስጥ ሆና ለባለቤቷ ወዲያውኑ ስልክ ደወለች። እዚህ በሚገኙ የመከላከያ ካምፖች ላይ ጦርነት ተከፍቷል፣ በዳንሻ በኩልም ተኩስ መጀመሩን ሰምተናል፣ እባካችሁ ራሳችሁን ጠብቁ የሚል መልእክት ከምሽቱ 5 ሰዓት ከ30 አካባቢ ከባለቤቱ እንደተደወለለትና ስልክ መቀበሉን ኢንስፔክተር አሸብር ያስታውሳል። ይህቺ የስልክ ጥሪ በመከላከያ ሰራዊቱ ላይ ጥቃት ስለመሰንዘሩ ለቅራቅር ከተማ ነዋሪዎች ያስታወቀች የመጀመሪያዋ የስልክ ጥሪ ነበረች። ከእንቅልፉ ተነስቶ በሚስቱ በኩል ግጭት መጀመሩን የሰማው ኢንስፔክተር አሸብር ቀጣዩ ስራው ይመለከታቸዋል ለሚላቸው አካላት በሙሉ ክስተቱን በአስቸኳይ ማሳወቅና መንገር ነበር። በዚያም ምክንያት ወዲያውኑ ለማዕከላዊ ጎንደር ዞን አስተዳዳሪ፣ ለአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ደውዬ ሁኔታውን አሳወቅኩ በማለት የነበረውን ሁኔታ ወደ ኋላ እያስታወሰ ይገልጻል። ተጨማሪ ማረጋገጫ ደግሞ እንካችሁ ይላል ቢቢሲ። አቶ ጌታቸው ሙሉጌታ የጠገዴ ወረዳ አስተዳዳሪ ናቸው። በአካባቢያቸው የሚያዩት ሁኔታ አስጊ እንደሆነ ቢገምቱም ጥቅምት 24 2013 ዓ.ም ግን ፈጽሞ ያልጠበቁት ያልጠረጠሩት ሁኔታ መከሰቱን ያስታውሳሉ። በወቅቱ ከተኙበት ተቀስቅሰው ጦርነት መጀመሩን ሲሰሙ ከተጨማሪ ሰው ስለ ክስተቱ ለማረጋገጥ መረጃው ይኖረዋል ብለው ከሚያምኑት ሰው ደውለው ማጣራት ነበረባቸው። ይህንንም ያረጋግጡልኛል ብለው ያሰቡት ደግሞ በምዕራብ እዝ የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ሙሉ ዓለም አድማሱ ነበር። ጀነራሉም ነገሮች ተበላሽተዋል፣ እናንተም ላይ ጥቃት ሊፈጸምባችሁ ስለሚችል በአስቸኳይ ራሳችሁን ተከላከሉ የሚል ምላሽ እንደሰጧቸው ይናገራሉ። ወዲያውኑም በየቤቱ ያረፈውንም የአካባቢውንም ሚሊሻና ታጣቂ ቤት ለቤት እየሄዱ እንዲቀሰቅሱ ለአባሎቻቸውና ለትዕዛዝ ተቀባዮቻቸው ትዕዛዝ ሰጥተው እየመጣ የነበረውንም ጥቃት ለመከላከል ቦታ ቦታ ማስያዝና በአስቸኳይ ማሰማራት እንዲሁም ተጨማሪ ኃይልም ከአጎራባች ወረዳዎች ለማምጣት ጥረት ተደረገ ሲሉ አቶ ጌታቸው ለቢቢሲ ስለ ሁኔታው ገልጸዋል። የጠገዴ ወረዳ ፖሊስ አዛዥ ዋና ኢንስፔክተር ጀንበሩ ሙሉ ከኢንስፔክተር አሸብር ባለቤት የደረሳቸው የስልክ ጥሪ አስቀድሞ ኃይል ለማደራጀት ጠቅሞናል ሲሉ ይናገራሉ። ያቺ የስልክ ጥሪ ታሪካዊ እንደነበረች አሁንም በማስታወስ የባልደረባቸው ሚስት ስልክ ባትደውል ኖሮ ውጤቱ ሊቀየር ይችል ነበረ የሚሉት ዋና ኢንስፔክተር ጀንበሩ ከስልክ ልውውጡ በኋላ በአካባቢው ያለው ኃይልም ለመከላከል ማዘጋጀት እንደቻሉ ያስታውሳሉ። ከእኩለ ሌሊቱ በኋላ በከተማዋ አንድ ወገን ተጀመረ የሚሉት ተኩስ ለ2 ሰዓታት ያክል የቆየ ነበር። ከሌሊቱ 9 ሰዓት ከ30 አካባቢ ሲሆን ከከተማዋ ወጣ ብሎ የሚገኘው የቅራቅር ትምህርት ቤት አካባቢ ዋናው ጦርነት እንደተጀመረ በወቅቱ የአማራ ክልል ልዩ ኃይልን ይመሩ ከነበሩት አዛዦች መካከል አንዱ ዋና ሳጅን ማናለኝ ወርቄ ለቢቢሲ ስለ ሁኔታው አስረድተዋል። እናም ከሌሊቱ 9 ሰዓት ከ30 ሲሆን ለጥቃት የመጣው ኃይል ካሉበት አካባቢ የውሻ ድምፅ ሰማን። ያ የውሻ ድምፅ ጩኸት ደግሞ ወደኛ እየመጡ መሆናቸውን አመላካች ነበር ያሉት ዋና ሳጅን ማናለኝ ወዲያውኑ ኃይላቸውን እንዲዘጋጅ ማዘዛቸውን አስታውሰው በጠገዴ ወረዳ ፖሊስ ጽሕፈት ቤት የስምሪት ኃላፊ የሆኑት አስር አለቃ ዋኘው እንደሚሉት ከሆነ ከዚህ በኋላ ውጊያውን ለረዥም ሰዓታት መቀጠሉን ያስታውሳሉ። በጦር ዝግጅት የተሻሉ ቢሆኑም ቀድመን ግን ቦታ ይዘን ስለነበር ለመከላከል አልተቸገርንም። ቅራቅር በወታደራዊ አተያይ ገዢ መሬት ስለሆነች የቡድን መሳሪያም ለማስቀጠል ሲባል ቀድመው ለመያዝ አቅደው ነበረም ብለዋል። ስለ ሁኔታው ሲናገሩ ያቺ የስልክ ጥሪ ባትደወል ኖሮ ሁኔታው አስከፊ ነበረም ብለዋል። ጥቅምት 24 ቀን 2013 ዓ.ም ከምሽቱ 5 ሰዓት ከ30 ላይ በረዳት ኢንስፔክተር አሸብር ባለቤት የተደረገችው የስልክ ጥሪ በኋላ የተጀመረውም ግጭት እስከ ቀኑ 11 ሰዓት ከ30 ቀጥሎ አካባቢው ሙሉ በሙሉ መቆጣጠር ተችሏል። በተከታዩ ቀንም የመከላከያ ሰራዊት ጋር በመሆን ከተማ ንጉስን በመያዝ ወደ ሌሎችም አካባቢዎች መሰማራታቸውን ቢቢሲ ያነጋገራቸው የፖሊስ አባላቱ ማረጋገጣቸውን ቢቢሲ በድረገጹ ጽፏል። ከዚህ በኋላ በትግራይ ልዩ ኃይሎች በፌዴራል መንግስቱ ሰራዊት መካከል የተቀሰቀሰው ወታደራዊ ግጭት ተከትሎ ውጊያው በሌሎችም አካባቢዎች ቀጥሏል። ምንም እንኳን ቅራቅር የተጀመረው ግጭት ቢካሄድባትም ከአንድ ቀን በኋላ ሕይወት እንደ ቀድሞው እንደቀጠለ የአካባቢው ነዋሪዎችም ይናገራሉ። የትግራይ ክልል ልዩ ኃይል ጥቅምት 24 ቀን 2013 ዓ.ም በፌዴራሉ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸው ከተገለጸ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ሰራዊት እርምጃ እንዲወስድ ማዘዛቸውን ተከትሎ ለሳምንታት የቆየ ወታደራዊ ግጭት ወይም በፌዴራል መንግስቱ ሰራዊት አጠራር የህግ ማስከበር ዘመቻ በህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊት ላይ ተካሄደ። መንግስት ህግ የማስከበር ባለው ወታደራዊ ዘመቻ በሶስተኛ ሳምንቱ የትግራይ ክልልን ዋና ከተማን ከተቆጣጠረ በኋላ ውጊያው ማብቃቱን በይፋ ገልጿል። ውጊያው ማብቃቱ በይፋ ቢነገርም የተባበሩት መንግስታትን ጨምሮ ሌሎችም የረድኤት ድርጅቶች ውጊያው ቀጥሏል በማለት የተለያዩ ሪፖርቶችን ያወጣሉ። የመከላከያ ሰራዊቱን በተለያዩ ግንባሮች ይመሩ ከነበሩት ጀነራሎች መካከል ሌተናል ጀነራል ባጫ ደበሌም ስለ ሁኔታው ሲናገሩ የህዝባዊ ወያኔ ሓርነት ትግራይ እንደሳቸው አጠራር የጁንታው ቡድን አባላት በቁጥጥር ስር ውለዋል። ገና በቁጥጥር ስር ያልዋሉት ደብረጽዮን ገብረ ሚካኤልን ጨምሮ ሌሎችም የህዝባዊ ወያኔ ሓርነት ትግራይ ህወሓት ተፈላጊ አባላትን ባጠረ ጊዜ በቁጥጥር ስር ውለው እንደሚቀርቡ በመናገር አሁንም መከላከያ ሰራዊቱ በተለያዩ አካባቢዎች ኦፕሬሽን እያካሄደ እንደሆነና ባጠረ ጊዜም በቁጥጥር ስር አውሎ ለህግ እንደሚያቀርባቸው ተናግረዋል። የፌዴራል መንግስት በአሁኑ ጊዜ በህግ ተፈላጊ ናቸው የተባሉ የህወሓት አመራሮችን በርከት ያሉትን በቁጥጥር ስር አውሎ ጉዳያቸው በፍርድ ሂደት እየታየ እንደሚገኝ ከተለያዩ መገናኛ ብዙሃንና ከፍርድ ቤት የሚገኙ መረጃዎች በተለያየ ጊዜ እያረጋገጡ ነው። ይህ ሆኖ ሳለ የመጀመሪያ ውጊያ በተካሄደባት በቅራቅር ከተማ ያቺ የስልክ ጥሪ ባትደረግ ኖሮ የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊቶች ቅራቅር ከተማን በአጭር ጊዜ መቆጣጠር ይችሉ እንደነበርና ያቺ የስልክ ጥሪ ሀገር የማዳን ያክል የተደወለች የስልክ ጥሪ እንደሆነች አሁንም ድረስ ወደኋላ በማስታወስ ሁኔታውን በግርምት እያስረዱ ስለ ስልክ ጥሪዋ ታሪካዊነት በተደጋጋሚ እንደሚናገሩ ቢቢሲ ሁኔታውን አስመልክቶ በአካባቢው ያናገራቸውን ሰዎች፣ የፖሊስ አዛዦችና ሁኔታውን የፈጸሙት ግለሰቦችን በማናገር ስለ ሁኔታው ዝርዝር መረጃን በድረገጹ ይዞ ወጥቷል። ክቡራን አድማጮች፣ ቢቢሲ ሁኔታውን አስመልክቶ ያወጣውን መረጃ እንዲህ አካፈልኳችሁ። ከጥቂት ሰዓታት በኋላ በተጨማሪ ሌላ መረጃ ተመልሰን የምንገናኝ ይሆናል። እስከዚያው በያለንበት የዓለም ዳር ቸር ያቆየን።